ዛሬ ማለት ነው የኢትዮጵያን ሕዝብ ላመሰግን ነው የመጣሁት። የኢትዮጵያን ሕዝብ ላመሰግን ነው የመጣሁት guys። እውነት ዛሬ እኔ በአንደበቴ ማመስገን ቁጭ ብዬ ያንሰኛል። የኢትዮጵያ ሕዝብ ክፉ አይንካችሁ፣ አሜን በሉ። እንዳትንቁኝ። ትንሽ ናት ብላችሁ ልትንቁኝ ትችላላችሁ። እንዳትንቁኝ፣ አሜን በሉ። ላመስግናችሁ ሁል ብጮህ ደስተኛ ነኝ። አሁን ዋይ ብዬ ብጮህ ደስተኛ ነኝ። እስኪ አንድ ጊዜ ልበል በትንሹ ድምፅ ቀንሼ ማለት ነው። ክፉ አይንካችሁ፣ እውነቴን ነው። ክፉ አይንካችሁ። ለእናንተም እኔ እንጃ በምን ልግለጸው፣ የኢትዮጵያ ሕዝብ በምን ልግለጻችሁ? እናንተ በምን በቃ በምን አንደበቴ ልግለጻችሁ? ፈጣሪ ቀሪ ዘመናችሁን ሁሉ ይባርክላችሁ። እግዚአብሔር አምላክ በሕይወት ዘመናችሁ ሁሉ ይግባ። ከኃጢአት በስተቀር የምትሹትን ሁሉ ይፈጽምላችሁ እግዚአብሔር አምላክ። እግዚአብሔር አምላክ ኢትዮጵያ ሀገራችን ይማርልን። በያላችሁበት የትኛውም ዓለም ዳርቻ like share like share like share እያደረጋችሁ guys like አድርጉ፣ subscribe። ይህን ቪዲዮ ሀዲያ ለአዶናይ አድርሱልኝ please። ቢያንስ ቢያንስ ሰው ምን ያህል እንደሚወደው ለሰዎች ያረኩትን reaction ትንሽ እንኳን ዛሬ ማለት ነው የኢትዮጵያን ሕዝብ ላመሰግን ነው የመጣሁት። የኢትዮጵያን ሕዝብ ላመሰግን ነው የመጣሁት guys። እውነት ዛሬ እኔ በአንደበቴ ማመስገን ቁጭ ብዬ ያንሰኛል። የኢትዮጵያ ሕዝብ ክፉ አይንካችሁ፣ አሜን በሉ። እንዳትንቁኝ። ትንሽ ናት ብላችሁ ልትንቁኝ ትችላላችሁ። እንዳትንቁኝ፣ አሜን በሉ። ላመስግናችሁ ሁል ብጮህ ደስተኛ ነኝ። አሁን ዋይ ብዬ ብጮህ ደስተኛ ነኝ። እስኪ አንድ ጊዜ ልበል በትንሹ ድምፅ ቀንሼ ማለት ነው። ክፉ አይንካችሁ፣ እውነቴን ነው። ክፉ አይንካችሁ። ለእናንተም እኔ እንጃ በምን ልግለጸው፣ የኢትዮጵያ ሕዝብ በምን ልግለጻችሁ? እናንተ በምን በቃ በምን አንደበቴ ልግለጻችሁ? ፈጣሪ ቀሪ ዘመናችሁን ሁሉ ይባርክላችሁ። እግዚአብሔር አምላክ በሕይወት ዘመናችሁ ሁሉ ይግባ። ከኃጢአት በስተቀር የምትሹትን ሁሉ ይፈጽምላችሁ እግዚአብሔር አምላክ። እግዚአብሔር አምላክ ኢትዮጵያ ሀገራችን ይማርልን። በያላችሁበት የትኛውም ዓለም ዳርቻ የምትኖሩ ትውልደ ኢትዮጵያውያንና ትውልደ ኢትዮጵያውያን ብቻ ሰላማችሁ ብዝት ይበላል። ኤርትራውያን፣ ትግራውያን፣ ኢትዮጵያውያን ሁላችሁም ሰላማችሁ ይብዛልኝ፣ ሰላማችሁ ይብዛልኝ። እኔ እንጃ ብቻ ከጀርባ ያማስገባላችኋለሁ፣ ከፊቴም ታያላችሁ፣ መግቢያ ላይ እንዳያችሁት ስለ አዶናይ ቲክቶከሩ አዶናይ ለብዙ አመታት ቲክቶክ ላይ እየመከረ ብዙ እህቶቻችንን ብዙ ከብዙ ነገር ያወጣ አዶናይ ዛሬ እሱ ህይወቱ ትንሽ ገጥሞት ነበረ። ስለገጠመው ነገር ትንሽ ትንሽ አዝኖ ነበረ። ያው በሰው ሀገር የምንኖር እናውቀዋለን። ትንሽ አዝኖ ትንሽ ተሰምቶት ነበረ እና ዛሬ ላይ በዛሬ ቀን ማለት ነው እኔ እከታተለዋለሁ፣ አዶናይ እከታተልሃለሁ፣ ለብዙ ጊዜ ለብዙ አመታት እከታተልሃለሁ። ታሪክህን ሁሉ ተመጀመሪያ ከኢትዮጵያ ሄደ ወደዛ ወደ አሜሪካን የገባ ሰዓት ምን አይነት በትምህርት ጥያቄ ፈተና ላይ እና የሆነ ነገሮች የገጣጠሙን ነገሮች በፍቅር ምክንያት እሱን ሁሉ እያንዳንዱ ተሱ ጀምሬ አንተን እከታተላለሁ ማለት ነው። አዶናይ ለብዙ አመታት ነው የምከታተል። እኔ ዘርዘር ይሄን ይሄን ነው አልልም አሁን ማለት ነው። እና ማለት ነው እውነቴን ነው የምላችሁ፣ ግን እግዚአብሔር እኮ ማለት ነው እመን እንጂ አትፍራ ብሏል። እግዚአብሔር አምላክ እመን እንጂ አትፍራ፣ እመን፣ እኔ ጧትም ማታም ንገረኝ፣ ምንም አትፍራ፣ እኔ ያለው የፈጠርኩህ እኔ ነኝ፣ እኔ ሁሉንም አደርግልሃለሁ ብሏል። እኛ ያቃተን ማመን ብቻ ነው። እግዚአብሔር ማመን ብቻና ብቻ ነው። እህቶችስ ወንድሞችስ ዛሬ ህይወት ይጨለመብኝ ብላችሁ የምትሉ፣ ያሰብኩት ነገር አልሳካልኝ የምትሉ ምክንያት አለው እግዚአብሔር የእናንተን ህይወት ዛሬ ያላሳካላችሁ። ምክንያት አለው እግዚአብሔር አምላክ የእናንተን ህይወት ያላሳካላችሁ። ለማታውቁ ስለ አዶናይ የማታውቁ ሰዎች በጥቂቱ ተረጋግቼ ዘረዘርላችኋለሁ። በጣም በደስታ በጣም ደስታ እኔ እንጃ ብቻ ልነግራችሁ አልችልም። የኢትዮጵያ ሕዝብ ዘመናችሁ ሁሉ ይባረክ፣ ዘመናችሁ ሁሉ ይባረክ። በቃ እኔ ነው ብዬ አላወራም። እኔ እንደዛ ላይ ተደስቼ አላቅም። የልጁ ህይወት ደግሞ በጣም አሳዝኖኝ ነበር። በጣም አስለቅሶኝም ነበረ። ከምር አስለቅሶኝም ነበረ። አዶናይ የሚባለው ልጅ ማለት ነው። መግቢያ ላይ አስገባላችኋለሁ፣ አስገብ እንደገባው ማለት ነው። ይኸው ተኋላይም እያያችሁት ነው ማለት ነው። አዶናይ የሚባለው ልጅ ፋሲካ ቲክቶከሯ ራሱ ህይወቷ የተቀየረው የእሱ ምክር ሰምታ ነው። ተባሏ ተለያይታ ብሯን ይዛ ህይወቷ የተቀየረው ከሱ ምክር ሰምታ ነው። Guys፣ ለማታውቁ አዶናይ የሚባለው ልጅ ለብዙ አመታት በአሜሪካን፣ ከአሜሪካን ደግሞ የት ነው፣ ካናዳ ነው አውሮፓ ተዛ የተሻገረው ማለት ነው። አሁን ላይ 2 ዓመት ሆኖ ወደ አሜሪካን ከወጣ ማለት ነው። እሱ እንዳለው ማለት ነው። እና ህይወቱ ምስቅልቅል ያለበት ሰዓት ደርሶ ነበረ። በጣም አልቅሶ ነበረ። ለሰው በጣም ይሆናል። ሰዎችን ለመርዳት ነው ሀሳቡ፣ ለራሱ አይደለም። ለራሱ ህይወት ሳይሆን ሰዎችን ለመርዳት ሀሳብ አለው። በቃ ከዚህ ቀደም ሰውም እንደረዳ ተናግሯል። እና አሁን ላይ እሱ ደግሞ ያልሆነ ህይወት ገጥሞት ነበረ። ታልሆነ ህይወት ተገጠመው ምክንያት ምን ላችሁ መሰላችሁ? ያው እንግዲህ ተምሯል ተምሯል። ተምሮ ግን 4 አመት ላይ ለ4 አመት ሙሉ በሰው አገልግሏል። ደግሞ ግን አገልግሎ መጨረሻ ላይ ህይወቱ ተመሰቃቅሎ ነበረ። ህይወቱ ተመሰቃቅሎ ነበር በጣም። ቤተሰቦቼ፣ የቻናሌ family ዎች፣ ዛሬ ረጋ ብላችሁ አዳምጡኝ ማለት ነው። ረጋ ብላችሁ፣ እኔ እንጃ ብቻ ከአይምሮ አይደለሁም። እኔ ራሱ እኔ ከአይምሮ እኮ አይደለሁም። እኔ ብቻ ከአይምሮ እያላደረገኝ ምን እንደሆነ ታውቃላችሁ? የኢትዮጵያውያን መልካምነት፣ የኢትዮጵያውያን እውነት ኢትዮጵያ ባልሆን እኔ እንጃ ብቻ ብዙ ነገር ይሰማኛል። እውነት ኢትዮጵያ መሆን መታደል፣ እናንተ ኢትዮጵያ ስለሆናችሁ ብቻ መታደል ነው። ኢትዮጵያና ትውልድ ኢትዮጵያ ስለሆናችሁ ብቻ ታድላችኋል። ምንም ሆኑ ምንም ሆኑ ምንም ሆኑ ታድላችኋል። ኢትዮጵያዊ ስለሆናችሁ በቃ እኔ በምን ልንገራችሁ ዛሬ guys፣ በምን ልንገራችሁ? ከምሬ ነው የምላችሁ። በጣም ስሜታዊ ነው የሆንኩት። መጀመሪያ ቪዲዮውን ያየው ሰውና ዩቱብ ላይም ቲክቶክ ላይም እያለቀሰ በጣም አዝኖ ምናምን፣ እውነት እኔ በጣም ነበር ያዘንኩት። እኔ እሱን ልጅ በጣም ትልቅ ደረጃ ላይ የምጠብቀውና ዛሬ እሱ እንደዚህ ተቸግሮ እንዴት አየዋለሁ ብዬ ብዙ ሰዎችን ይመክራል። እናንተ እኮ ባላችሁ ይህን ብታደርጉ ወይ ጓደኛችሁ ይህን ነው ብታደርጉት ብሎ ቲክቶክ ላይ ለብዙ አመታት እየመከረ ኖሯል ማለት ነው። ስለዚህ አሁን ላይ ደግሞ የእሱ ህይወት ተመሰቃቅሎ ነበረ። በአጋጣሚ ዛሬ በኢትዮጵያ አቆጣጠር ቀን 26 ነው 28 መሰለኝ፣ ዛሬ ቀን 28 መሰለኝ። በዛሬው ቀን live ላይ ነበረ። ዛሬ ቀን 28 ማለት በኢትዮጵያ አቆጣጠር ስንተኛው ወር መሰላችሁ? ህዳር 28 ማለት ነው። 2000 አጋጣሚ 2000 በኢትዮጵያ አቆጣጠር 2017 ቀን 28 መሰለኝ። ዛሬ 28 ነው፣ 28 ነው። ግን በዛሬ ቀን እግዚአብሔር አምላክ ከወደቀበት አነሳው ልጁ ማለት ነው። አዝኖ ተግዞ አልቅሶ በሰው ሀገር ተሰቃይቶ ምናምን ብቻ አላ ወዘተ። እሱ ግን ከራሱ ለሚሆነው ለሰው ነበረ። ግን ዛሬ ላይ ማለት ነው፣ ዛሬ ላይ ወደ እስካሁን ውጣ ውረድ አድርጎ ያስቀመጠ እግዚአብሔር አንተን ስለሚወድና እስከ ዛሬ ወይን ሀብት ቢሰጥህ ኖሮ ወይ ያንተ ህይወት ስለሚበላሽ አስቦ ነው እግዚአብሔር እስካሁን ህይወትህን ያልቀየረው። እስካሁን ህይወትህ ያልተቀየረበት ምክንያት እግዚአብሔር ላንተ ስለሚወድህ፣ የራሱን ሊያደርግህ ስላሰበ፣ ሊያስተምርህ ስላሰበ ብቻና ብቻ ነው እስካሁን ምንም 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 ነገር ሳያደርግ እንደዚህ የሆነ ማለት ነው። እኔ ብቻ ብቻ ልነግራችሁ አልችልም። ስለዚህ በዛሬ ላይ gift ኡ ማለት ነው gift በ gift በቃ እሱ ስሜቱን መቆጣጠር አልቻለም። እልል ይላል፣ ይጮሃል፣ የግሸኗ እመቤትን መዝሙር ከፍቷል፣ በቃ ይሰግዳል። በቃ ስሜት እኔ ወይኔ ልቡን ፍን አድርጎት የሞተ የሞተ መሰለኝ። ልቡን ፍን ፍን ያደረገው መሰለኝ። እውነት አዶናይ አጋጣሚ ልታየው ትችላለህ፣ ልታየውም ወይንም ላታየውም ትችላለህ፣ ወይም አንድ ቀን ልታየው ትችላለህ፣ አይታወቅም።
እውነት የዛሬው ደስታ በጣም ነው እኔ ደስ ያለኝ፣ እኔ ደስ ነው ያለኝ በጣም እውነት። በጣም ስታለቅስ በጣም ተከፍቼ አዝኛ ነበረ። በጣም አሳዝናኝ ነበረ። ማለት በሰው ሀገር ያለ ሰው ያውቀዋል። በሰው ሀገር ሆኖ በሰው ሀገር መንከራተት ከቤት ወጥቶ ወደዛ በጣም ከባድ ነው። ከሀገር ሀገር መሸጋገር ከባድ ነው እና እግዚአብሔር የውስጥን ስላሰበ እስካሁን ድረስ ዝም ብሎ ያየህ እግዚአብሔር የውስጥን ሊያስተምር ስለፈለገ ነው። ለወደፊት ሊያስተምር፣ ለቀሪ ዘመን ህይወት ሊያስተምር ስለፈለገ ነው። እና የኢትዮጵያ ሕዝብ ሆይ ዘመናችሁን እውነት ነው የምለው ዘመናችሁን ይባርከው። ግን ልጅ ናት ብላችሁ እንዳትንቁኝ ማለት ነው። እኔ ልጅ ብሆንም ሰው የውስጥ እግዚአብሔር የሚያየው የውስጥን ነው። እኔም በጣም ከአንጀቴ ነው የምመርቃችሁ። ዘመናችሁ ሁሉ እንደ መስከረም አበባ ያበበ ይሁን፣ የመስከረም አበባ ይሁን። በቃ ቀሪ ዘመናችሁ ሁሉ ውድ ሀገሬ ልጆች፣ ውድ ኢትዮጵያውያን፣ እድሜ ዘመናችሁ ሁሉ በየትኛውም የምትኖሩ የመስከረም አበባ የሆነ ዘመናችሁ ጊዜያችሁ። እውነት አንዳንድ ጊዜ እኛ በጣም ክፉዎች ነን፣ ከራስ ጀምሬ ማለት ነው። አንዳንድ ሰዎች አለን ከራስ ጀምሮ ለነገ እናስባለን፣ ብር ይሄን ላስቀምጥ፣ ይሄን ልቋጥር እንላለን። እግዚአብሔር ግን አንድ ቀን ህይወታችሁን ሲቀይሩ አንድ ቀን ነው። እግዚአብሔር የሚያየው የውስጥን ነው። በስደትም ተሰዳችሁ ስኖራችሁ አይደለም እግዚአብሔር ህይወታችሁን የሚቀይረው፣ ለእናንተ ህይወታችሁ የሚቀየርበት ቀን ሲደርስ እግዚአብሔር ይቀይራል።